ላባዬ ለባ ለባ ለባዬ ሽው እያለ ሽው ሽው እያለ ያደርሰኛል፣ ካሰብኩበት ይመራኛል። ነፋሱ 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 ነው አለቻሉ አለቻሉ ካሰብኩበት አድራሼ መላሼ መላሼ ነፋሱ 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 ነፋሱ።
አስማት እኮ ነሽ። እንኳን ሰው ጅብ አላምዳለሁ ስትል አላመንኩም ነበር። አሁን ግን አመንኩክ።
ለመሆኑ እሱ ምን ማለት ነው?
እዛ በቦክስ ጣ አርጎሽ ከገላገለሽ በኋላ አሁን ከግርማ ጋር ስትጨባበጡ ላይ
እሱ ነው እንዴ?
ኧረ confidence! ጭራሽ ጸደይ ነበረች። ከዛ ግርማ። ይሄ የማይታመን ነገር ነው። የምር አላምንም።
ሂ ወረኛ አንተ። ቆይ እኔን ከመከታተል ውጪ ምንም አታውቅም እንዴ?
እኔ አንተን አልተከታተልኩም። ድንገት ዞር ስል ነው ያየኋችሁ። ሳልፈልግ ማለት ነው። ግን በምን peace ሆናችሁ? ከዛ ተደረብክ። ከዚህ ሰው ሰው በድንጋይ ፈነከ። ይሄ የማይታመን ነገር ነው። ይሄ ትልቅ ድፍረት ነው የምር። ግርምሽ ላይ አንድ ጥፊ ያልሰነዘርክ ሰው አሁን ለሱ ተደረብክለት።
አንተ ደግሞ ፊት ሲሰጡ አትቻል።
ፊት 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 ለፊት ነዋ። ግን እንዴት ነው? ጸደይ አሪፍ ልጅ ነች።
ደግሞ ምን ልትል ነው? በቅርቡ አይደል እንዴ ማውቃት?
የምጣዱ እያለ እንቅቡ ተንጣጣሉ። እኔ የጠየቅኩ አሪፍ ልጅ ነች ወይ ነው ያልኩክ። አንተ ምንድን ነው ያልተጠየቅከውን የምታወራው? ወይስ እንዴት ነው?
ምንድን ነው?
አይኑካ እንዴት ነው?
አንተ ልጅ ያመሃል እንዴ? ጤና ቢስ።
ትኩ ላለመበገር የምታደርገው ርቀት ማለት ከኪፍዚ የራቀ ነገር እ
የት?
ቲንካክሽ ኩይ ፈጬ እ ከዚህ የራቀ ነገር ያረጋል።
እኔ ያልገባኝ ነገር ማነው እንደዚህ ያደረገ?
ግርማ አይደለም።
እና ማን ነው ታዲያ የፈነከተ?
ግርማ አይደለም። ከዚህ በፊት አይቼው አላውቅም፣ ግን አልለቀውም።
ምንድን ነው ባላያለፍሽ?
ኧረ አላለፍኩም፣ ስላላየሁ ነው።
ኧረ ቤዚ፣ እንዲህ እየተያየን ስላላየሁ ነው ማለት አይከብድ?
ጥሩ ስሜት ላይ ስላልሆንኩ ነው።
ባለፈው
ምንም ፈልጌ አይደለም።
ተቆጣሽኝ እኮ።
ይቅርታ ዳዊት፣ ከአንተ ጋር ሆኜ ማስመሰል አልፈልግም።
ማስመሰል ማለት?
ዳዊት፣ ለአንተ ቤት ሌሎች ሰዎች የተሰማኝ አብሬ ምክንያቱም ያ ስሜት አንተ ጋር ስላለ ያው አንተ ባትነግረኝም ምርቃት በጣም ግልጽ አድርጋ ነግራኛለች።
ምን ብላ ነው የነገረችሽ?
እያወቅኸው አንተ ለእኔ መናገር የፈራውን ነገር።
ስበላ ያለው ስጠጣ ያለው አንተ ልጅ አትቅር እኔ እሻልሃለሁ። ሹሩሩ ያልኩኝ አባብላለሁ አንተ ልጅ አትቅር እኔ እሻልሃለሁ። እሹሩሩ መውደድ እሹሩሩ ፍቅር እሹሩሩ ፍቅር እኔ እሻልሃለሁ አንተ ልጅ አትቅር አንተ ልጅ አትቅር አምናና ካቻምና እሹሩሩ ሲለኝ እሹሩሩ ሲለኝ ሲንገበገብልኝ ምንም የማይመስለኝ ምንም የማይመስለኝ ዘንድሮ ተቸገር በኔ ብሶ ፍቅር በኔ ብሶ ፍቅር ማባበል ይዣለው እያልኩ ሹሩሩ እያልኩ ሹሩሩ ስበላ ያለው ስጠጣ ያለው አንተ ልጅ አትቅር እኔ እሻልሃለሁ ሹሩሩ እያልኩኝ አባብላለሁ አንተ ልጅ አትቅር እኔ እሻልሃለሁ።
አንገትሽ ላይ ግን ምንድን ነው ያለው?
ምን አለበት?
ጥቁር ነጠብጣብ ነገር።
እሱማ ማርያም ሳመችኝ። ግን ለምን ገራል?
አይ ሲበዛብኝ ጊዜ።
አብዝታ ስለምትወደኝ ይሆናል።
በቃ መልስ አታጭም አይደል?
ከእናንተ ጋር ልምምድ ብጀምር ግን ደስ ይለኛል።
ታዲያ ምን ችግር አለው? ግን ወንድምሽ ማይደበድበኝ ከሆነ ብቻ።
በወንድሜ mood እያያዝክ ነው? ዋ ዛሬ እንደውም በእኔ ምክንያት ስለደበረ ልስፈን።
ብቸኛ ከማልጨክንበት ነገሮች ሙዚቃ ባይቀጥል።
ምርቃት ምርቃት ምርቃት።
እንዴ ዴቭ፣ በሰላም እንደዚህ የምትጮኸው?
ቤቷ ምንድን ነው ያልሻት?
ሰላምታ ግን አይቀርም።
እሺ ሰላም ምንድን ነው ያልሻት?
ምን ብላ ነው?
አንተ መናገር የከበደን ነገር እሷ ነገረችኝ አለች። ምንድን ነው የነገርሻት?
አሁን እውነት ስሜቷን ሳትረዳት ቀርተህ ነው?
ምን?
እንደምታፈቅርህ።
ሴቶች ጋር ብቻ ያለ ስሜት ብቻ ነበር የሚመስለኝ።
ምንድን ነው ያለው?
ስሜትን እያወቁ እንዳላወቁ መሆኑ።
እኔ እኮ እንደዛ ታስባለች ብዬ አላሰብኩም። ቆይ ግን ምንድን ነው ያልሽው?
ጄሪ እንደምታፈቅራት ነው የነገርኳት።
ቆይ ጥፋት አለብኝ እንዴ?
ሁሉም ሰው ጋር ያለ ስሜት ነው። አንተ ጄሪን ትወዳታለህ። ጄሪ ደግሞ ለአንተ ምን አይነት ስሜት እንዳላት አታውቅም።
አመለጠን ማለት ነው።
ቶ የትም አያመልጠን። ሌላ ጊዜ እንይዘዋለን። አያመልጠንም። ና በዚህ ጋር እንሂድ።
በፍቅር ተይዤ ሁኚ በሽተኛ፣ ሁኚ በሽተኛ፣ ሁኚ በሽተኛ፣ ድረስልኝ ብዬ ልኬ መልእክተኛ፣ ልኬ መልእክተኛ፣ ልኬ መልእክተኛ፣ ናዝልና እንጂ ባልጋዬ ላይ ሆኜ፣ ባልጋዬ ላይ ሆኜ፣ ባልጋዬ ላይ ሆኜ፣ ብቅ ብለህ ጎብኘኝ እንዳልወቅስ ደኜ፣ እንዳልወቅስ ደኜ፣ እንዳልወቅስ ደኜ፣ አመመኝ ፍቅርህ አደከመኝ፣ ጥፋቱ አይኔ አንተን ማየቱ።
ከእኛ ጋር ስራ ከጀመራችሁ በኋላ ምንም አይነት ጸብም ሆነ ከፖሊስ ጋር ግብግብ መስማት አልፈልግም። የተግባባን ይመስለኛል። በተፈጠረው ነገር ላይ ዛሬውኑ እልባት ስጡት። ከዛሬው በቃላችሁ ተገኙ፣ በቃላችን እንገኛለን።
ከግርምሽ ጋር ግን ሰላም ስለሆናችሁ በጣም ደስ ብሎኛል።
በመሀላችን ጥሩ ውግብ አለች።
ማስታረቅ ትችላለሽ እያልከኝ ነው?
አይ እንደዛስ አይደለም።
እና?
ሰላም ታውቂያለሽ፣ የሆነ ጥሩ ሰው መሆን የታየኝ።
የቱ ጋር?
በማስታረቅ ባለፈ ጥሩ ኮሜዲ ወጣሻል።
ምን ላርግ ብለህ ነው? በህይወት ስትኖር ጭንቀትን የሚያስረሳ ብቸኛው ነገር ሳቅ ብቻ ነው።
ቆይ ግን ምን ያስደስትሽ?
መኖር። መኖሬ በጣም ያስደስተኛል። በእያንዳንዱ አስተንፋሴ መሀል መኖሬን አጣጥመዋለሁ።
እኔ ግን አንድ ቀንም መኖር ያስደስተኛል ብዬ አስቤ አላውቅም።
እሺ አያድርግብህና አንድ የማታውቀው ሰው ድንገት አንገት ላይ ሽጉጥ ደቅኖ ልገልህ ነው ቢልም ይገባል።
አትግደለኝ።
ለምን?
መኖር ስለምፈልግ ነው።
አየህ፣ የሚያስገድደን ነገር ስለምንፈልግ ነው እንጂ ሁላችንም መኖራችን።
ቆይ አንቺ ምንድን ነው የሚያስገድድሽ ነገር?
መኖሬ ብቻ በቂ አይሆንም።
ምን ሆነክ ነው?
ምንም አልሆንኩም።
ቅድም አላስወራ በላይ ምንም አልሆንክም ትላለህ እንዴ?
እሱማ ቅድም ነው።
እሺ ምን ሆነክ ነው? በቃ ተው፣ አውቄዋለሁ።
ምን ሆነ የገባ?
ብር ፈልገህ ከሆነ እንደዚህ እየተቅለሰለስክ ያለው ከእኔ 5 ሳንቲም አታገኝ።
ኧረ ወደዛ እንዴት ገባ እባክህ።
ቆይሽ ምን ሆነህ ነው?
ጄሪን 3 ቀን class አልመጣችም።
እና?
እናማ ሰፈሯ ልሄድ አስቤያለሁ። መቼም ሰፈሯ ድረስ በእግሬ አልሄድም።
እና እኔ ምን ላድርግ?
ብር ላስቸግርህ?
ስንት ነው የምፈልገው?
የታክሲ እንድትሰጠኝ ነው። መልስልሃለሁ ደግሞ እ አይነ ላይ ነው የምወረውረው ደግሞ ችግር የለውም።
ሰላም ነው ዴቭ?
በሰላም ነው class ኤን ለቀን የቀረሽው?
አዎ በሰላም ነው። ቆይ ግን ለዚህ ብቻ ነው የመጣው? ደግሞስ ማን ሰፈር ይመስላል?
አይ በቃ class አድርሻለሁ። ቻው። እሺ።
እንዴ አስፋልቱ እኮ ያለው ወደዚህ ነው። አስፋልቱ እኮ በዚህ በኩል ነው። እዛ ድረስ አብረን እንሂድና አንተ ወደምትፈልግበት ትሄዳለህ።
እሺ።
ቆይ ግን አንተ መቼ ነው ለእኔ ሙዚቃ የምትጽፍልኝ?
አንቺ እኮ ግጥም አያስፈልግሽም፣ የምር አያስፈልግሽም። ዝም ብለሽ ብትያቸው ሁላ ሁሉም አፋቸውን ከፍተው ነው የሚሰሙሽ።
እንዴ በጣም አካበርኩ አንተ። እኔ ከሌሎቹ ምን የተለየ ነገር አለኝ?
ለእኔ ግን ከሌሎች ሙዚቀኞች አንቺ የተለየሽ ነሽ።
ጊታሩ ደግሞ እንደ ማንኛውም ጊታር አይደለም። እሺ የእናቴ ማስታወሻ፣ ስለዚህ ያስፈልገኛል።
እየነገርኩ እኮ ነው። የምን ጊታር ነው?
እና በነፃ ልፈረድታለሁ? አይደብርም እንዴ?
ጊታሩ
ሽው እያለ ሽው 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 እያለ ያደርሰኛል፣ ካሰብኩበት ይመራኛል። ነፋ ሱ ነፋሱ ነፋ ሱ ነፋሱ ንፋሱ ነው አለቻሉ አለቻሉ ካሰብኩበት
እንደነንትን አልኖርም እንደነገሌ፣ ለራሴ ነው ምኖረው ልክ እንዳመሌ። ሰላም ውድ ቤተሰቦቻችን እንዴት ናችሁ? እኔ ተዋናይ ትዕግስት ኃይሌ ነኝ። በቅርቡ ላብ የተሰኘ ተከታታይ ድራማ ወደ እናንተ እንዳደረስን ይታወቃል። እናንተም ወዳችሁ ጥሩ ጥሩ አስተያየቶችን ወደኛ አድርሳችኋል። ለዚህም በጣም እናመሰግናለን። እንግዲህ ድራማችን ቶሎ እንዲሄድልን እንዲገፋልን ጥሩ እይታ እንዲኖረን እናንተ subscribe፣ like፣ share በማድረግ ተባበሩን። በጣም እናመሰግናለን። Subscribe ያርጉ።